ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከዚህ ከሆድ ድርቀት ጋር ተያይዞ በጣም በተደጋጋሚ የምትጠይቁኝ ሰዎች አላችሁ። እስቲ ዛሬ ስለ ሆድ ድርቀት መንስኤና መፍትሄዎች እንነጋገር። የሆድ ድርቀት ካለባችሁ የሆድ ድርቀት በምን ምክንያት ሊከሰት ይችላል? የሆድ ድርቀት ካለብን እንዴት አድርገን ማስወገድ አለብን? የሚሉትን ነገሮች ሁሉ እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደወል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይሄን መረጃም like፣ share እያደረጋችሁ ደግሞ በዚህ ችግር ውስጥ ያሉ ሰዎች ጋር እንዲደርስና ግንዛቤው እንዲኖራቸው መፍትሄም እንዲያገኙበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ መነሻውን እንመልከት። አሁን ብዙ ሰው የሆድ ድርቀት አለብኝ፣ የሆድ ድርቀት አስቸገረኝ ይላል። ግን የሆድ ድርቀቱ በምን ምክንያት እንደተነሳበት አብዛኛውን ሰው ብዙም ግንዛቤ የለውም። ስለዚህ ለመጠንቀቅ መጀመሪያ የሆድ ድርቀት የሚመጣባቸውን መንስኤዎች ማወቅ ያስፈልጋል። አንደኛው ብዙ ሰው ለሆድ ድርቀት የሚጋለጠው እንቅስቃሴ አለማድረግ። በነገራችን ላይ አሁን ብዙ ጊዜ ቁጭ ብለው የሚውሉ ወይንም ዝም ብለው ቆመው የሚውሉ፣ ይሄን ያህል ሰውነታቸውን የማያንቀሳቅሱ፣ የአካል ብቃት እንቅስቃሴ የማይሰሩ ሰዎች ለእንደዚህ አይነት ችግር የተጋለጡ ናቸው። በነገራችን ላይ እንቅስቃሴ በበቂ ሁኔታ አለማድረግ በሰውነት ላይ በጣም በርካታ ችግሮች ያመጣል። ይሄ አንደኛው ነው። ምክንያቱም አንጀታችን አካባቢ፣ ሆድ ዕቃ አካባቢ ያሉ muscle ኦች እንቅስቃሴ የማያደርጉ ከሆነ፣ ብዙም ይሄ በልቶ ቁጭ አይነት ከሆነ ሁኔታችሁ ለድርቀት ትጋለጣላችሁ። ስለዚህ እንቅስቃሴ አለማድረግ እንደ አንድ የሚቆጠር ነገር ነው። ሌላው በእርግዝና ጊዜ የሚነሱ የሆድ ድርቀቶች አሉ። ይሄ ከጊዜ ሂደት በኋላ እርግዝናው እያለፈ ሲሄድ በኋላ ላይ እየተስተካከለ የሚመጣ ነገር ነው። ነገር ግን በእርግዝና ጊዜም እንደዚሁ ሴቶች በሆድ ድርቀት ሊቸገሩ ይችላሉ። ሌላው በቂ ውሃ አለመጠጣት። ይሄ በተለይ በውሏችሁ ስር ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ውሃ ማትጠጡ ከሆነ ለሆድ ድርቀት የመጋለጥ እድላችሁ በጣም ከፍተኛ ነው። በተለይ በተለይ ይሄ አድካሚ ስራ የምትሰሩ፣ በጣም የሚያልባችሁ፣ ስፖርት በከፍተኛ ሁኔታ የምትሰሩ ሰዎች ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ፈሳሽ መውሰድ አለባችሁ። አለዚያ ብዙ ጉልበት እያወጣችሁ፣ ብዙ ላብ እያላባችሁ፣ ሰውነታችሁን እያቃጠላችሁ በዛው ልክ ፈሳሽ የማታገኙ ከሆነ ለሆድ ድርቀትም ሆነ ለተለያዩ የሰውነት ችግሮች የመጋለጥ እድላችሁ ይጨምራል። ስለዚህ በቂ ፈሳሽ አለመውሰድም እንደዚሁ ለሆድ ድርቀት ሊያጋልጣችሁ ይችላል። ሌላኛው የዚህ የሐሞት እጥረት ካለባችሁ፣ እነዚህ እንኳን ብዙ ጊዜ ብዙ ሰዎች ላይ አይከሰቱም። ነገር ግን አንዳንዴ እንዲህ አይነት case ም ካለ የሆድ ድርቀት ሊያመጣ ይችላል። የሐሞት እጥረት ካለባችሁ እንደዚህ ነገር ሊመጣ ይችላል። የእድሜ መግፋት፣ በነገራችን ላይ ከወጣቶች ይልቅ እድሜ እየገፋ ወይንም እየጨመረ ሲሄድ የሆድ ድርቀት ችግሩ እየጨመረ የመሄድ እድል አለው። ስለዚህ እድሜ መግፋት በራሱ፣ እድሜ በራሱ እንደዚህ አይነት ነገር ላይ ጫና ያሳድራል። ሌላኛው ዝቅተኛ ፋይበር ያላቸው ምግቦችን ማዘውተር። እንግዲህ እንደሚታወቀው ለአንጀት፣ ለሆድ ዕቃ ጤና ፋይበር በጣም ዋናውን ሚና እንደሚጫወት ይታወቃል። በተለይ አንጀት ውስጥ ላሉ ጤናማ ባክቴሪያዎች እንደ ምግብነት ፋይበር ያገለግላል። ይሄ የፋይበር ይዘት ያላቸው ምግቦችን ብዙ ማትመገቡ ከሆነ ሰውነታችሁ ለፋይበር እጥረት ሲጋለጥ ከሚጎዱ ነገሮች አንዱ ዋነኛው አንጀታችሁ ነው። አንጀት ውስጥ ያሉ ጤናማ ባክቴሪያዎች እየተዳከሙ ይሄዳሉ። በዚህ ጊዜ የተለያዩ የአንጀት ችግሮች ይመጣሉ። የምግብ መፈጨት ስርዓታችሁ እየተስተጓጎለ ይሄዳል። ሆድ ድርቀት በቀላሉ እንዲከሰት ያደርጋል። ስለዚህ ይሄ ሰውነት ላይ ዝቅተኛ ፋይበር መኖርም እንደዚህ አይነት የሆድ ድርቀት ሊያመጣ ይችላል። የአልኮል መጠጦች የሆድ ድርቀት ያመጣል። በተለይ ጠንከር ያሉ አልኮሎችን አዘውትሮ የመውሰድ ልምድ ካላችሁ ይሄም ለሆድ ድርቀት ያጋልጣል። ሌላው የቫይታሚን B1 እጥረት፣ ይሄም ልክ እንደ ፋይበር እጥረት ሁሉ ለሆድ ድርቀት ሊያጋልጣችሁ ይችላል። ብዙ ሰዎች የማያውቁት ነገር ግን የቫይታሚን B1 እጥረት ለሆድ ድርቀት ያጋለጣቸው አሉ። እሱንም መታየት ያስፈልጋል። ቫይታሚን B1 ኣችሁ ሰውነታችሁ ላይ በበቂ ሁኔታ አለ ወይ? ይሄ ቫይታሚን B1 እጥረት ካለ እንደዚሁ ለሆድ ድርቀት ልትጋለጡ ትችላላችሁ። ጭንቀት ካለ፣ stress፣ በነገራችን ላይ ጭንቀት በሰውነት ላይ በጣም ብዙ ጉዳቶች ያመጣል። አንደኛው የሆድ ድርቀት፣ ይሄ ከፍተኛ ድብርት፣ ጭንቀት፣ ድባቴ፣ stress ሆርሞን ሰውነት ላይ ከፍ የሚል ከሆነ ከሚያመጣቸው ችግሮች አንዱ እንደዚህ አይነት የሆድ ድርቀት ሊያመጣባችሁ ይችላል። ከዛ ባለፈ ደግሞ ከፍተኛ ፕሮቲን ያላቸው ምግቦችን አዘውትራችሁ የምትመገቡ ከሆነ፣ በነገራችን ላይ እነዚህ አሁን ስጋ፣ ወተት፣ አይብ እንደዚህ አይነት የወተት product ኦች፣ የስጋ በውስጣቸው ከፍ ያሉ ፕሮቲን ያላቸው ነገሮችን በጣም የማዘውተር ልምድ ካላችሁ ይሄም ጫና ስላለው ለዚህ ለሆድ ድርቀት ሊዳርጋችሁ ይችላል። እንግዲህ እስካሁን የዘረዘርኩላችሁ ለሆድ ድርቀት የሚያጋልጡ ምክንያቶችን ነው። ታዲያ መፍትሄው ምንድን ነው? አንድ ሰው በእነዚህና በተለያዩ ምክንያቶች ለሆድ ድርቀት ከተጋለጠ ምን ማድረግ አለበት ወደሚለው ስንገባ አንደኛውና ዋነኛው በቂ ውሃ መጠጣት። ቅድም እንዳልኳችሁ የውሃ እጥረት አንደኛው ለሆድ ድርቀት የሚያጋልጥ ነው። ስለዚህ በቀን ውስጥ በደንብ ከምታደርጉት እንቅስቃሴ በቂ የሆነ ፈሳሽ መውሰድ፣ ይሄ በተለይ አንጀታችሁን እንዲለሰልስ ያደርጋል። የዚህ የአንጀት የሆድ ዕቃ ድርቀት እንዳይፈጠር ያደርጋል። አንጀትን ሲያለሰልስ በተዘዋዋሪ የዚህ የሆድ ድርቀቱ እየቀነሰ ይሄዳል ማለት ነው። ሌላው ደግሞ የውሃ ይዘታቸው ከፍ ያሉ fruit ኦችን መውሰድ፣ ልክ እንደ ሀባብ ያሉ ፍራፍሬዎች፣ ይሄ በውስጣቸው የውሃ ይዘታቸው ከፍ ያሉ fruit ኦችን የምትጠቀሙ ከሆነ እነሱም አንጀትን የማለስለስ፣ ሰውነታችሁ ላይ በቂ ፈሳሽ እንዲኖር የማድረግ አቅማቸው ከፍተኛ ነው። ይሄን ብታደርጉ መልካም ነው። ሌላው ደግሞ የለስላሳ መጠጦች የምትወስዱ ከሆነ ያን ነገር መተው መቀነስ ይኖርባችኋል። በተለይ በተለይ ይሄ ሆድ ድርቀት ያለባችሁ ሰዎች የለስላሳ መጠጦችን መውሰድ የለባችሁም። ይሄ የጋዝ ይዘታቸው በጣም ከፍተኛ ስለሆነ እነዚህ የባሰ የሆድ ድርቀትን የማባባስ አቅማቸው ከፍተኛ ነው። ስለዚህ ሆድ ድርቀት ካለባችሁ ለስላሳ መጠጦችን መተው ያስፈልጋል። እንቅስቃሴ ማድረግ፣ እንደነገርኳችሁ እንቅስቃሴ አለማድረግ አንዱ መንስኤ ከሆነ ተቃራኒው መፍትሄው ምንድን ነው ማለት ነው? እንቅስቃሴ ማድረግ፣ ቢያንስ በቀን ውስጥ ለ45 ደቂቃ እንደ ፍላጎታችሁ exercise ማድረግ፣ aerobics እንቅስቃሴዎች፣ የተለያዩ ነገሮችን በማድረግ ሰውነታችሁ እንቅስቃሴ እንዲያደርግ ብታደርጉ መልካም ነው። የፋይበር ይዘታቸው ከፍ ያሉ ምግቦችን መመገብ፣ እንደነገርኳችሁ ለአንጀት ለሆድ ዕቃ በአንጀቱ ስላሉ ባክቴሪያዎች ትልቁ ግብአታቸው ፋይበር ነው። ስለዚህ የፋይበር ይዘታቸው ከፍ ያሉ ምግቦችን መመገብ፣ ፋይበር የምናገኝባቸው ፍራፍሬዎች፣ አትክልቶች ላይ በከፍተኛ ሁኔታ ፋይበር እናገኛለን። ለምሳሌ apple፣ kiwi፣ ብርቱካን፣ ሎሚ፣ spinach እነዚህ ውስጥ ፋይበር እናገኛለን። ከዛ ውጭ ጥራጥሬዎች ደግሞ እነ ባቄላ፣ ቦሎቄ እነዚህ ውስጥ ፋይበር ልናገኝ እንችላለን። አተር ውስጥ እናገኛለን። ተልባ፣ chia seed፣ oats ወይንም አጃ እነዚህ ነገሮች ብትመገቡ ሰውነታችሁ በቂ የሆነ ፋይበር እንዲያገኝ ያደርጋል። በተዘዋዋሪ እነዚህን ስትመገቡ በአንጀት ውስጥ ያሉ ጤናማ ባክቴሪያዎች በደንብ እየጨመሩ ይሄዳሉ። አንጀት እየለሰለሰ ይሄዳል። የሆድ ድርቀት እየተቀረፈ ይሄዳል ማለት ነው። ስለዚህ በሆድ ድርቀት ችግር ውስጥ ያላችሁ ሰዎች ከላይ የነገርኳችሁን ነገሮች ተጠንቀቁ። እንደ መፍትሄ ያነሳናቸውን ነገሮች ደግሞ እነሱን በዕለት ተዕለት ክንውናችሁ ስር ተግባራዊ በማድረግ፣ ምግቦቹን አመጋገባችሁ ስር በማካተት የሆድ ድርቀትን ጤናማ በሆነ መንገድ መቅረፍ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በሌላ ጠቃሚና አስተማሪ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።